የቲክቶክ ወጣቶች ወዴት እየሄዱ ነው?
ጠብቆ አሳድጎ
አብቅቷል ክብር።
Life so short. Fuck.
መድኃኔ ዓለም ቸሩ መድኃኔ ዓለም በዕለተ ቀኑ ከአሰቃቂ ሞት ከመኪና አደጋ አተረፈው።
ብቻ መድኃኔዓለም ብዙ ተአምሩ ተነግሮ አያልቅም። ተመልከቱ። ከዚህ ውስጥ ሰው
ሁላችሁም ኦርቶዶክሳውያን መንገድ ላይ ልትጠነቀቋቸው የሚገቡ ጥምጣም የጠመጠሙ ሌቦች።
በመንገድ በኦርቶዶክስ እስከሆንክ ድረስ ጠይቃቸው ከየት ደብር እንደመጡ። እንግዲህ እነዚህ ሰዎች ሲያደርጉ የዋሉት እጅግ የሚደንቅ ነገር ነው። ሴቶች
ክቡራን ቤተሰቦቼ እነዚህንና ሌሎችም እጅግ በጣም ድንቅ ድንቅ ወቅታዊ አስተማሪ ጠቃሚ የሆኑ ኦርቶዶክሳዊ ቪዲዮዎችን አንድ ላይ አድርጌ ይዤላችሁ መጥቻለሁ። እስከ ፍጻሜ ድረስ ተከታተሉ። ለኦርቶዶክስ ቲዩብ ለሁለተኛው ቻናል ለዚህ ቻናል አዲስ ከሆናችሁ እኔ ዲያቆን ኃይለ ሚካኤል ነኝ። ይህንን ቻናል subscribe ያደረጋችሁ ቤተሰብ እንድትሆኑ እጠይቃችኋለሁ። ብዙዎቻችሁ ይህንን ቻናል አታውቁትም። ሁለተኛው ቻናል ነው። Subscribe ያደረጋችሁ ቤተሰብ ሁኑ። እንዳስለመዳችሁትም ቪዲዮን like እያደረጋችሁ ጀምሩት። ቀጥታ ወደ ዛሬው ቪዲዮ እንግባ።
ትሕትናሽ ግሩም ነው ደግነትሽም፣ እናቱ ሆነሻል ለመድኃኔዓለም፣ እናቱ ሆነሻል ለመድኃኔዓለም።
በአዲስ ኪዳን አሁን ምንም የማይበላ ምግብ የለም። በሕጉ መሰረት ይህንን አትብሉ አልተባለም። እኛ ግን አንበላም። ለምንድን ነው የማንበላው ነው? ይህንን ለመረዳት ስለ ምግብ ከምጠቅስላችሁ ይህንን ጥቅስ እስቲ በደንብ ይህንን ሐሳብ እስቲ በደንብ ተረዱት። ሐዋርያት እነ ቅዱስ ጳውሎስ እነ ቅዱስ ጴጥሮስ ሲያስተምሩ ሁለት ወገን ነበር የሚያስተምሩት። አንድ አሕዛብን ያስተምሩ ነበር፣ ሁለት ደግሞ ሕዝብን ወይም እስራኤላውያንን ያስተምሩ ነበር። እስራኤላውያን ኦሪትን ይከተሉ የነበሩ ሕዝቦች ስለሆኑ ምግብ ለይተው ነበር የሚበሉት፣ የማይበሉት ምግብ አላቸው። ሌላው ግዝረት ይፈጽማሉ። ማንኛውም እስራኤላዊ በግዝረት ነው ልጅነት የሚያገኘው። ወንዶች ሁሉ ይገረዛሉ። ሴቶች ደግሞ ከተገረዘ ወንድ ጋር በተኙ ጊዜ ድንግልናቸውን ሲያጡ የሚፈሳቸው ደም የቃል ኪዳኑ አካል ያደርጋቸው ነበር። ይሄ ነው የኦሪቱ ሕግ። አሳማ ሳይበሉ ይኖሩ የነበሩ አይሁድ አሁንም ሳይበሉ ይቀጥሉ፣ ልክ እንደ ግዝረቱ። ለምን አሁን ብሉ ቢባሉ ይጸየፉታል። ሲበሉ የኖሩ አሕዛብ ግን አይከለከሉም፣ በመብላታቸው ይቀጥሉ ተብሏል ማለት ነው። ግልጽ ነው አይደለ? እና በሌላም ጉዳይ አሁን ይህንን ጥቅስ መጠቀም እንችላለን ማለት ነው። አሁን ኢትዮጵያዊ እንደው አሳማ ምናምን ይላል እንጂ ፈረስ ብላ ቢባል ይሮጣል፣ ይሸሻል። ለምን አልለመድነውም። ስለዚህ ሐዋርያት የወሰኑትን ውሳኔ ቤተክርስቲያን በእኛ ላይ ይዘዋለች።
እግዚአብሔር አምላክ ይስጥልን። መምህራችን ዲያቆን ሄኖክ ኃይሌ ቃለ ሕይወትን ያሰማልን። ቤተክርስቲያናችን ሁሉም ነገር በምክንያትና በመጽሐፍ ቅዱሳዊ ማስረጃ እንደምታደርገው ሁላችንም እናውቃለን። እና አሳማ፣ የአህያ ስጋ፣ የፈረስ ስጋ የማይበሉት እንግዲህ ሐዋርያት በሰሩት ሕግ ነው ማለት ነው። እግዚአብሔር አምላክ ይስጥልን መምህራችን።
ብቻ መድኃኔዓለም ብዙ ተአምሩ ተነግሮ አያልቅም። ተመልከቱ። ከዚህ ውስጥ ሰው ይተርፋል።
የሚገርም ነው ማርያም ይህ ነገር ትላንት ማለት ነው መድኃኔዓለም ቀን
ይሄ ተአምር ነው። ይሄ ተአምር
ተአምር ነው የክርስቶስ ስራ
ያለበት የሹፌሩ ቦታ ነው። ይሄ ተአምር መድኃኔዓለም የሚሰራውን ስራ ተመልከቱ። ይህን የሚያክል ኮንቴነር የጫነ መኪና እንግዲህ ትሞታለህ ሲል ትሞታለህ። ካለ ቀንህ ግን ወንድሜ ከዚህም ትተርፋለህ። ይኸውልህ ይሄን ተመልከት፣ ይሄን ተመልከት። ያው ጎማው የሹፌሩ መቀመጫ
ጎማው ራሱ ምን ያክላል? በስመ አብ።
ያው መሪው ይኸው። ግን ከዚህ ውስጥ ተርፎ በቪዲዮ አሳያችኋለሁ።
በስመ አብ።
የእውነት ዛሬ መድኃኔዓለም ነው። መድኃኔዓለምን ጠርቼ ወጥቼ ብሎ እየተናገረ እየመሰከረ ጸልዬ ወጣሁ እያለ እና ለእኛም ትምህርት ነው። የድንግል ማርያም ልጅ እንኳን አተረፈ በሉት። መድኃኔዓለም በዕለተ ቀኑ
አረ እንኳን አተረፈ።
እቺ እንግዲህ እሱን ደግሞ ላስጎብኛችሁ። ይሄ ነው እንግዲህ ሹፌሩ እዚህ ጋር እየቀረጸ ነው። ከወዲህ አንስቶ እየቀረጸ ነው። የውጭኛውን መኪና በጣም ተጎድታለች። ሹፌሩ ይሄ ነው። ከዛ ተአምር የተረፈ መድኃኔዓለምን የድንግል ማርያምን ልጅ ጠርቼ ነው የተረፍኩት እያለ ሲመሰክር ያለ የመሰከረው ይሄ ስልክ የሚያወራ አንዲት ጭረት የለበትም። አንዲት ጭረት
ምንም ምንም አልሆነም። በስመ አብ። አረ መድኃኔዓለም ክብርና ምስጋና ለእሱ ነው።
ይኸው መድኃኔዓለምን የጠራ እንግዲህ ከሞት ከእንዲህ አይነት ሞት ይተርፋል። እንኳን አተረፈ። እውነት እግዚአብሔር መድኃኒዓለም ከዚህ በልጥ ደግሞ ይጠብቅህ ወንድሜ፣ እንኳን አተረፈ። ይህ ተአምር ነው። ተአምር ተአምር የሚባል ነገር ነው።
ተአምር ነው፣ ተአምር ነው። መድኃኒዓለምን በጣም በጣም ይገርማል። በስመ አብ አይታችኋል። አይ መድኃኒዓለም፣ ቸሩ መድኃኒዓለም ሁላችንም ከእንዲህ አይነት ድንገተኛ አደጋ አንተ ጠብቀን፣ እሱ ይጠብቀን። በእውነት ከቤት ሁሌም ስንወጣ ጸልየን መውጣት ይኸውና ጥቅሙ። ክብርና ምስጋና ለመድኃኒዓለም ይሁን። ቢያንስ ሌላው እንደውም ዳዊት መድገሙ፣ ውዳሴ ማርያም፣ ሌላም ሌላም መድገሙ ቀርቶ በእውነት እግዚአብሔርን በሰላም አውለኝ ቅደም ከፊቴ ብሎ እንደመውጣት ትልቅ ነገር የለም። ሁሌም በእውነት በራችንን ከፍተን ከቤት ገና እግራችንን ስናወጣ አማትበን አንተ ቅደም ከፊታችን ብለን ቤተክርስቲያንም ደጃችን ላይ ካልተሳልመን ማደርሰንም በጣም የምንቻኮልም ከሆነ ለስራ መድኃኒዓለም ይረዳናልና እሱን ሁሌም አስቀድመን መውጣት አንርሳ እላለሁ። በእውነት እግዚአብሔርን አመስግኑ፣ መድኃኒዓለምን አመስግኑ። ክብርና ምስጋና ለፈጣሪያችን ለመድኃኒዓለም ይሁን። እግዚአብሔር ይመስገን። በእውነት ወንድማችን እንኳን ተረፍክልን።
በመንገድ በኦርቶዶክስ እስከሆንክ ድረስ ጠይቃቸው ከየት ደብር እንደመጡ። እንግዲህ እነዚህ ሰዎች ሲያደርጉ የዋሉት እጅግ የሚደንቅ ነገር ነው። ሴቶች
እነዚህን መሰል ሰዎች አዲስ አበባ ላይ በተለይ መገናኛ፣ ሜክሲኮ፣ መርካቶ አካባቢ ላይ በደንብ በስፋት ታገኟቸዋላችሁ። በይሄ የ bus station ኦች አካባቢ ላይ ማለት ነውና መጥተው ዳዊት ይዘዋል። ከዛ በኋላ በግድ አሳልሟችሁ ለበረከት እንዲሆን ይሄንን ውሰዱ፣ ህንጻ ማሰሪያ ቤተክርስቲያን ህንጻ ማሰሪያ ነው፣ እንደዛ እንደዚህ እያሉ የሚነግዱ ነጋዴዎች ማለት ነውና በመጀመሪያ ደረጃ እንዲህ አይነትን ተግባር ማድረግ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከልክሏል። በቃ አይቻልም፣ ማንም ቢሆን ማለት ነውና ይሄ ነገር የተከለከለበት ዋነኛው ምክንያትም እነዚህ ሰዎች ካህን ሳይሆኑ የካህንን ልብስ በመልበስ እያጭበረበሩ ምዕመኑን ደግሞ እየዘረፉትም ስለሆነ ማለት ነውና እነዚህ ሰዎች ካህን አይደሉም። ሁለተኛ ነገር ግን ይህን ነገር ማስቆም ከቤተክርስቲያኒቷ ከላይኛው መዋቅር ውጪ ደግሞ የእያንዳንዳችንም ኃላፊነት ነው። ነገራችን ላይ በጣም የበዙት የሚሰጥ ሰው ስለበዛ ነው። ስለዚህ ቢያንስ እኛ እጃችንን ሰብሰብ ማድረግ ይገባናል። አንድ ሁለተኛ ነገር ደግሞ በቤተክርስቲያናችን ስም እንዳይነግዱ ባገኛችሁት አጋጣሚ ልታስቆሟቸው ይገባል። በጣም በሚያሳፍር ሁኔታ ትንቅንቅ ነውና መገናኛ አካባቢ ደግሞ በጣም ነው የሚያሳቅቁት። የሌላ ቤተ እምነት ሰዎችን ሳይቀር እየያዙ ለበረከት ህንጻ ማሰሪያ ቤተክርስቲያን አስጀምረን ምናምን ይላል። እንደዚህ አይነት የሚባል ጉዳይ የለም። የቤተክርስቲያን ህንጻ ከተጀመረ ሀገረ ስብከቱ ፈቅዶ ሀገረ ስብከቱ አውቆት የገቢ ማሰባሰቢያ ተደርጎ እንጂ ማንም ሰው የሆነ የቅዱሳንን ስዕል ይዞ የመጣ ለበረከት እያለ 10 10 ብር የሚሸጥበት ሁኔታ የለም። አዲስ አበባ ላይ መገናኛ ላይ ቆሞ በግለሰብ ደረጃ ማለት ነው። ነገር ግን ህንጻ ቤተክርስቲያናት ተጀምረው ከሆኑ የገቢ ማሰባሰቢያ የሚያስፈልግ ከሆነም ደግሞ በቤተክርስቲያኒቷ በመዋቅሩ ተደርጎ በትክክለኛ መንገድ በተደራጀ መንገድ የገቢ ማሰባሰቢያ ይደረጋል እንጂ እንደዚህ አይነት ነጋዴዎችን እንዲህ አይነት በካህናት ስም የሚያጭበረብሩ ነጋዴዎችን ሁላችንም በጋራ ሀይ ማለት ይገባናል ማለት እፈልጋለሁ። በዚህ አጋጣሚ ከ profile ስር የመደመር ምልክት ካለ እሱን በመጫን ቤተሰብ እንድትሆኑም ጋብዛችኋለሁ።
እነዚህን ነው ሁሌም መታገል ያለብን። አሁን ወንድማችን ካነሳው ላይ እኔ የተመቻኝ ነገር ሰጪ ስለበዛ ነው እነዚህም የበዙት። ሰጪው ስለበዛ እኛ ስለምንሰጥ ነው የበዙት። ህዝቡ እጁን ቢሰበስብ ምንም ማምጣት አይችሉም። እና ብራችንን ለማን መስጠት እንዳለብን እንወቅ። እንቀጥል ቤተሰቦች።
ቅዳሴ ማስቀደስ አንዳንድ ሰው ንስሐ ገብቶ ስጋ ወደሙን ለመቀበል ወደ ኋላ የሚሸሽ ሰው አለ እና ቅዳሴ ማስቀደስ፣ ቅዳሴ ብቻውን ማስቀደስ፣ ንስሐ መግባት፣ ስጋ ወደሙን አለመቀበል እጅን ታጥቦ ምግብ እንዳለመብላት ነው የሚቆጠረው። አንድ ሰው እጁ የሚታጠበው ለምንድን ነው? ሰው ቤት እንግዳ ሄዳችሁ እናንተ እጁ አምጥቶላችሁ ካስታጠባችሁ በኋላ ምግብ ባያቀርብ አትታዘቡ? እየሰማችሁ ነው? ያስተዛዝባል። ስለዚህ አንድ ሰው ቅዳሴ መጥቶ አስቀድሶ ንስሐ ገብቶ ስጋ ወደሙን የማይቀበል ከሆነ እጁን ታጥቦ እንዳልተመገበ ነው ቤተክርስቲያናችን የምትመለከተውና
አገኛለሁ ስራ ገብቼ በ15 ቀን ያባሩኛል። በምንም ምክንያት ምን አድርጌ ነው? አይ በቃ ምንም ውጪ እንዲህ ነበር የሚሉ። አንድ አይደለም ሶስት አራት አምስት ቦታ እንደዚህ እየተቀጠርኩኝ ያባሩኝ ነበር ያለ ምንም ምክንያት። ግቢ ውስጥ እቃ ሲጠፋ እጹብ ናት የሰረቀችው ይባል ነበር። እና የተገፋችሁ ሰዎች ዛሬ ላይ ሰው አትረቡም አትጠቅሙም ያላችሁ ሰዎች በእውነት ደስ ይበላችሁ። እግዚአብሔር ትልቅ ያዘጋጀላችሁ ነገር ስላለ ነው። ዛሬ ትምህርት ነው። እግዚአብሔር ዝም ብሎ የሆነ ትልቅ ነገር ሊሰጣችሁ ሲፈልግ ዝም ብሎ አይሰጣችሁም። ሊያጠነክራችሁ ይፈልጋል፣ ሊያስተምራችሁ ይፈልጋል። ትምህርትም እኮ ሳንፈተን አናልፍም ከአንድ ክፍል አንድ ክፍል እና በጣም ውደዱት። በእውነት መገፋት እንጃ እኔ መገፋቴን በጣም ነው የምወደው እና እንደውም ያንስብኛል የተሰጠኝ ነገር አሁን ሳየው በእውነት ከዚህ በላይ ነበር እንደውም መገፋት የነበረብኝ። ውደዱት የተገፋችሁ ሰዎች።
እውነት ነው እህታችን፣ ሁላችን በህይወታችን አይተናል። ትልቅ መከራ ስቃይ በየአቅማችን ሁላችንም አሳልፈናል። እኔም አሁን realize ያደረኩት ነገር በእውነት ሁሉም ነገር ለበጎ ነው። ስለ ሁሉም ነገር እግዚአብሔር ይመስገን ስላሳለፍነው፣ ስለ መልካሙም ስለ ክፉም ስለ ተስፋ አስቆራጩም ሁነት በህይወታችን ስለገጠመን ስለ ሁሉም እግዚአብሔር ይመስገን። ሁሉም ለበጎ ነው። ማርያምን
ልንገራችሁ፣ ተስፋ ቁረጡ። ትግሬ በሚል ስማችሁ እግዚአብሔር አያውቃችሁ። ኦሮሞ በሚል ስማችሁ እግዚአብሔር አያውቀንም። ጉራጌ፣ ወላይታ፣ ቻይና በሚል ስም እግዚአብሔር አያውቀንም። እግዚአብሔር የሚያውቀን ምን በሚል ስማችን ነው? ሰው በሚል። እስኪ ድገሙልኝ፣ እኔ ሰው ነኝ በሉ። በማርያም ደስ ይላል። እንልመደው እስኪ። ዓለም ይሄንን ነው ከአፋችን እየነጠቀን ከህይወታችን አንባላም ነበረው። ሰው መሆናችን ብንረዳ፣ ሰው መሆናችን ብናውቅ ኑሮ ወገኖቼ አንባላ፣ ማንም አይገዳደልም ነበር። ሁሉም ወንድማማቾች ነን። ጅብ ጅብን ይበላል? መልሱልኝ እስኪ፣ ጅብ ጅብን ይበላዋል ወይ? አይጥ አይጥን ትበላለች ወይ? እባብ እባብን ይነክሳል ወይ? ሰው ሰውንስ? ሰው ሰውን አልበላም? ሰው ሰውን በዚህ በዓለማችን ላይ እኮ ሰው አርዶ የሚበሉ ሰዎች ተፈጥረዋል። ወገኖች ግድ የላችሁ። አሁን ትልቁ ነገር መመለስ ነው። አሁን የመልአኩ ትእዛዝ፣ የጌታ መልአክ ከእግዚአብሔር የታዘዘው መልአኩ ይሄ ነው፣ ተመለሱ የሚል። እንመለስ። አይጠቅመንም። እንቅጩ ልንገራችሁ፣ አይጠቅምም፣ አይጠቅም፣ ለስጋም አይጠቅምም። ልዩነት ኃጢአት ለነፍስም ለስጋም አይጠቅምም። እየሰማችሁ ነው አይደለ? አይጠቅምም። ለልጆቻችሁ ለታሪክም አይጠቅምም። እንመለስ።
እግዚአብሔር ዘረኝነት የተባለ በሽታን ከሀገራችን በተለይ በተለይ በዚህ ዘመን ከቤተ ክርስቲያን ከእናት ቤተ ክርስቲያናችን ያጥፋልን፣ ያስወግድልን። አሁን አሁን እንደውም በጣም እየበዛ ያለው ቅድስት ቤተ ክርስቲያን ውስጥ ነው። እውነቱን ለመናገር እግዚአብሔር ይህን ነገር ከሀገራችንን ከቤተ ክርስቲያናችን ነቅሎ ያጥፋልን።
ገበገበችውና ቀልቤን ልታሸፍተው እኔም ከሷ ብሼ ጎበዝ አይቼ።
ብዙ ልጆች አሉት በስሙ ምስክር፣ በዙሪያው ያሉትን አብቅቷል ክብር።
Life so short. Fuck it. I don't wanna go to court.
በቲክቶክ መስራታችሁ ላይ የትኛውም የተዋሕዶ ልጅ ቅሬታ የለበትም። ግን አንዴ ገዳም በመሄድ ትክክለኛ ቪዲዮ በመልቀቅ ቀጥሎ ደግሞ በማይገባ መልክ መልቀቅ ማለት እናንተም ተሰድባችሁ የኦርቶዶክስ እምነትን ደግሞ ሌላ ለተሳዳቢ እምነት ከመስጠት ውጪ ምንም የምታገኙት ጥቅም የለም። ይህንን ቪዲዮ እርግጠኛ ሆኜ ጃኒም ፊዮናም ከአካውንታችሁ ላይ እንደምታጠፉት ከዚህ ቪዲዮ በኋላ በጣም እርግጠኛ ነኝ። ሁላችሁ copy link እና ለሁለቱ mention አድርጉልኝ። ገዳም የሄደ ሰው ከገዳም ሲመለስ በእንደዚህ አይነት ልክ ገላውን ራቁቱን እያሳየና በስድብ ልክ መልቀቅ ማለት እምነታችሁን ከማሰደብ ውጪ በህዝብ ዘንድ ተወዳጅነትን ወይም ደግሞ ታዋቂነትን ለማግኘት እንዳልሆነ እርግጠኛ ነኝ። ምክንያቱም ሁለታችሁም በህዝብ ዘንድ ታዋቂ ቲክቶከሮች ናችሁ። እምነታችሁን ከምታሰድቡ ደግሞ እነዚህ ቪዲዮዎች ከአካውንታችሁ ላይ አጥፍታችሁ ለእምነታችሁ ተከታዮች ይቅርታ መጠየቅ አለባችሁ ሁለታችሁ።
እህቶቻችንን እንግዲህ እንዳያችሁት ነው ክቡራን ቤተሰቦቼ። እናንተም ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ስለነዚህ ብቻ ሳይሆን ሌሎችም እጅግ በጣም ብዙ ብዙ እህት ወንድሞች አሉ። ዛሬ መዝሙር ይሰራሉ፣ ነገ ዘፈን፣ ዛሬ ተከናንበው ነጠላ ለብሰው ሲዘምሩ ቤተክርስቲያን ውስጥ ታያቸዋላችሁ። ነገ ደግሞ ተገላልጠው ባዶ ራቁታቸውን አሁን እንዳየነው እንብርቷን እያሳየች ደግሞ ቪዲዮ ትሰራለች እና ድብልቅልቁ የወጣ ነገር ነው። በጣም እኩል ማይሄዱ ነገሮችን እኩል ለማስኬድ ሲሞክሩ ይታያሉ። ውሃና ዘይት የሆኑ ነገሮች ናቸው ዘፈንና መዝሙር ማለት ነው። እና እግዚአብሔር በእውነት ልቦና ይስጣችሁ እንላለን። እኔ በግሌ መንፈሳዊ ነገሮችን ሲሰሩ፣ መዝሙሮችን ሲዘምሩ፣ ገዳማትም እየጎበኙ ቪዲዮ ሲሰሩ እጅግ በጣም ደስ ይሉኛል ማርያምን። ነገር ግን ደግሞ ወጣቶች ናቸው፣ በዛ ላይ ደግሞ ሴቶች ናቸው። አድናቆቱ አለ፣ ሙገሳው በጣም ታምሪያለሽ ምናምን። ዓለም ደግሞ ብልጭልጭ ናት እንደምታውቁት፣ ሁሉም ነገር ያምራል፣ ሳቢ ማራኪ ነው። በዛ ላይ ዝናው ገንዘቡ ሲመጣ ዓለም ጭልጥ አድርጋ ይዛ ትሄዳለች እና ያ ፈተናም አለ።
ግን አልፎ አልፎም ቢሆን እኔ መዝሙር ሲሰሩ ደስ ይሉኛል። ነገር ግን ቤተክርስቲያንን ብዙ ጊዜ ያሰድባሉ፣ እኩል ማይሄዱ ነገሮች ናቸውና እባካችሁ አንዱን ነገር ምረጡ። ለሁለት ጌቶች መገዛት አይቻልም። በእውነት እግዚአብሔር ይርዳችሁ እላለሁ። በእውነት እኔ ከዛ ውጪ መፍረድም አልፈልግም እነሱ ላይ። ለኔ ቅኖች የዋሆች እነሱ ይመስሉኛል። ቤተክርስቲያን ውስጥ ካሉ አስመሳይ ይሁዳዎች ለኔ እውነቱን ለመናገር እነሱ ይሻላሉ። እግዚአብሔር ልቦና ይስጣችሁ፣ ወደ ቤቱ ወደ አንድ መስመር እንድትገቡ እግዚአብሔር ይርዳችሁ፣ መድኃኔዓለም ይርዳችሁ፣ ድንግል ማርያም ትርዳችሁ ለማለት እወዳለሁ።
ሰርግ ላይ፣ የተለያዩ ድግሶች ላይ፣ የተለያዩ መርሃ ግብሮች ላይ፣ የተለያዩ ፕሮግራሞች ላይ ጭፈራ። አብዛኛው ወጣት አሁን የትከሻ እስክስታ፣ የአንገት እስክስታ ይችላል፣ ይደንሳል። በየሚዲያው የምናየው እንደ ትልቅ ጀግንነት፣ እንደ ትልቅ ብቃት፣ እንደ ትልቅ ችሎታ ይታያል፣ ይሸለማል። በጣም የሚያሳፍረው በዚህ ዘመን የእግዚአብሔርን ስም መጥራት ነው እንደ ፋራ የሚያስቆጥረው፣ እንደ ገጠሬ የሚያስቆጥረው፣ እንደ አለማወቅ የሚያስቆጥረው፣ እንደ አለመሰልጠን የሚያስቆጥረው ነጠላ ለብሶ ቤተክርስቲያን መምጣት ነው። መጨፈር ኋላ ቀር ያስፈልግ። ኳስ መቻል፣ ሌሎቹን ነገሮች፣ ሌሎቹን ጨዋታዎች፣ ሌሎቹን ቁማሮች እነዚህን መቻል እንደ መሰልጠን ያስቆጥራል። ቤተክርስቲያን መምጣት ደግሞ እንዳለመሰልጠን ያስቆጥራል። በጣም ብዙ እጃችን ላይ ያሉ ወርቃማ ነገሮችን አስጥሎ ባዷችንን ማስቀረት፣ ባዷችንን ማስኬድ፣ ባህሉን የሚጠብቅ ወጉን የሚጠብቅ እንዳልሰለጠነ ምንም እንዳልገባው እንደ ጅል ተቆጥሮ እንዲሰደብ እንዲሸማቀቅ በጓደኞቹ ፊት የሚጾም ወጣት፣ ቤተክርስቲያን የሚሄድ ወጣት፣ የሚያስቀድስ ወጣት፣ ስርዓት ያለው ወጣት፣ በተክሊል ማግባት የምትፈልግ ወጣት፣ ድንግልናዋን ራሷን መጠበቅ የምትፈልግ ወጣት እንዳልሰለጠነች እንድትቆጠርና እንዲሳቅባት በጓደኞቹ ማሆይ እንድትባል ይደረጋል። ቄሱ እንዲባል ይደረጋል። ስለዚህ ማሸማቀቅ፣ ሰዎችን ወደ እንስሳዊ ጠባይ መውሰድ እሱ ነው መታገዝ የሚፈልገው ያልኳቸው። መታገዝ ይፈልጋል። ይሄ እንስሳዊ ጠባይ እያየለ እየበረታ ሲሄድ ሰው ሁሉ እንስሳ ይሆናል። ይህንን ልበ አምላክ ዳዊት እንደተናገረው ሰብእሰ እንዘ ክቡር ውእቱ ኢያእመረ፣ ሰው ግን ክቡር ሆኖ ሳለ አላወቀም። ወኮነ ከመ እንስሳ ዘአልቦ ልብ ወተመሰሎሙ፣ ልብ እንደሌላቸው እንደ እንስሳ ሆነ መሰላቸውም ብሎ እንደተናገረ። ስለዚህ ሰው እንስሳዊ ጠባይ ያለው፣ መላካዊ ጠባይ ያለው፣ ይሄ እንስሳዊ ጠባዩ መታገዝ ይፈልጋል። ይሄንን ነው መላእክት እንዲያግዙን የምንፈልገው። ከዛ ከፍ ሲል ደግሞ መላካዊ ጠባይ።
መምህር መጋቤ ሐዲስ ነቃ ጥበብ ከፍ ያለው እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ የሰማነውን በልቦናችን ያሳድርብን። ክቡራን ቤተሰቦች የዛሬ ቪዲዮ ይህንን ይመስል ነበር። እስከ ፍጻሜ ድረስ ስለተከታተላችሁ አመሰግናለሁ። ይህንን ኦርቶዶክስ ቲዩብ 2 ሁለተኛውን channel subscribe ካላደረጋችሁ በቀጣይ የመገናኘት chance ኣችን ዜሮ ነው እና ቤተሰብ ሁኑ። Like ም ቪዲዮ ብዙ ሰዎች ጋር እንዲደርስ like እንድታደርጉ ጠይቃችኋለሁ። በቀጣይ እስክንገናኝ ድረስ ደህና ሁኑልኝ፣ ደህና ቆዩልኝ።
ለጌታዬ ለእግዚአብሔር ስላደረገልኝ ምድር ከፍ ባለው ምስጋና ነው እንጂ ምስጋና።